ይገንዩ ቅድሜሁ። ማትያስ ግሩም በመንፈስ ቅዱስ ማትያስ ግሩም በመንፈስ ቅዱስ ነዓ ነዓ ማእከሌነ ቆመ በመስቀልከ ባርከነ ዮም። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ።
ኦ አባ ቅዱስ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ። ኦ አባ ቅዱስ።
ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ቅድስት ሀገራቸውና ወደ ቅድስት መንበራቸው በሰላም ስለገቡ ምዕመናን ሊቃውንተ ቤተ ክርስቲያን ሁላችሁም እልል ብላችሁ እንድትቀበሏቸውን ሐሳብ አቀርባለሁ። እልል ብላችሁ ተቀበሉ። እልል ብላችሁ ተቀበሉ። ሊቃውንትም እየዘመራችሁ፣ ወጣቶችም እየዘመራችሁ፣ ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ። ዜነውኩ ጽድቀከ ወነገርኩ አድኅኖተከ፣ ከሠትኩ ቃላቲከ ለሕዝብከ ኢትዮጵያ። ዜነውኩ ጽድቀከ ወነገርኩ አድኅኖተከ፣ ከሠትኩ ቃላቲከ ለሕዝብከ ኢትዮጵያ። በጸጋሁ ለመንፈስ ቅዱስ ወመሃርክዎሙ አነ ይቤ ማትያስ አቡነ። በጸጋሁ ለመንፈስ ቅዱስ ወመሃርክዎሙ አነ ይቤ ማትያስ አቡነ። ዜነውኩ ጽድቀከ ወነገርኩ አድኅኖተከ፣ ከሠትኩ ቃላቲከ ለሕዝብከ ኢትዮጵያ። ዜነውኩ ጽድቀከ ወነገርኩ አድኅኖተከ ከሠትኩ ቃላቲከ ለሕዝብከ ኢትዮጵያ በጸጋሁ ለመንፈስ ቅዱስ ወመሃርክዎሙ አነ ይቤ ማትያስ አቡነ በጸጋሁ ለመንፈስ ቅዱስ ወመሃርክዎሙ አነ ይቤ።
ቅዱስ
አንድ ሰው ላይ focus የሚያደርገው።
ቃለ
አንድ ሰው ላይ focus የሚያደርገው።
ርእሰ ሊቃነ ጳጳሳት
ርእሰ ሊቃነ ጳጳሳት
ወቅዱስ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ። ቃለ ወንጌል መሃርከ ለሕዝበ አፍሪካ ትንሣኤሁ ትንሣኤሁ። ቃለ ወንጌል መሃርከ ለሕዝበ አፍሪካ ትንሣኤሁ ትንሣኤሁ ለክርስቶስ። ብፁዕ ወቅዱስ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ። ብፁዕ ወቅዱስ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ። ቃለ ወንጌል መሃርከ ለሕዝበ አፍሪካ ትንሣኤሁ ትንሣኤሁ። ቃለ ወንጌል መሃርከ ለሕዝበ አፍሪካ ትንሣኤሁ ትንሣኤሁ።
ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላመ ላዕለ ኩሉ ዓለም ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን። ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም። ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን ወዳግመ አርአየ ፍኖተ ሰላም ለኢትዮጵያ።
የገነተ ጽጌ መዘምራን እጅግ እናመሰግናለን። መልእክቱም ጥቅሱም ገላጭና አስተማሪ ሃይማኖታዊ ቃል ነው። እጅግ እናመሰግናለን። ከዚህ በመቀጠል ደግሞ የቅኔ ሰዓት ነው። በቅኔ ሰዓት ደግሞ አሁን ከመናገሻ ገነተ ጽጌ አልወጣም። ስለዚህ የኔታ ዘራ ዳዊት ወደ መድረክ።
ቅዱስ አባታችን እንኳን በሰላም መጡልን። ፀሐይ ማትያስ ዘኵለንታሁ ብሩህ በዕለተ ረቡዕ ተፈጥረ ምስለ ሕርያቆስ ወርኅ። ፀሐይ ማትያስ ዘኵለንታሁ ብሩህ በዕለተ ረቡዕ ተፈጥረ ምስለ ሕርያቆስ ወርኅ። መፍትው ናክብር ተወክፎ አማግደ ማትያስ ኩሎ ተወካፌ ኩሉ አብርሃም ለኩሉ እስመ ለምሳሌነ ሀሎ፣ እስመ ለምሳሌነ ሀሎ። ቀዋሚት መሥዋዕተ ቤተ ክርስቲያን ወለቱ ተወክፈቶ ወተቀበለቶ ጊዜ ምጽአቱ ለቅዱስ ማትያስ ዮፍታሔ ዘተደምሰሱ ጸላእቱ። ቀዋሚት መሥዋዕተ ቤተ ክርስቲያን ወለቱ ተወክፈቶ ወተቀበለቶ ጊዜ ምጽአቱ ለቅዱስ ማትያስ ዮፍታሔ ዘተደምሰሱ ጸላእቱ። እምነ ሊቃውንት ኩሎሙ መኑ ኢኖመ ወይትነሣእ በጕጕአ በጊዜ አፍሪካ ሰንበት ዘሕርያቆስ እግዚአ አምጣነ እምርሑቅ ተሰምዐ መጥቅዕ ማትያስ ለቤተ ክርስቲያን መጥቅዓ፣ ለቤተ ክርስቲያን መጥቅዓ። ቅዳሴ ማርያም ምድረ አፍሪካ፣ ቅዳሴ ማርያም ምድረ አፍሪካ ዘይተረጉማ ማትያስ እንዘ ያነብብ ንባባ ደረሰ በመንፈስ ቅዱስ ሕርያቆስ አባ በለው። ደረሰ በመንፈስ ቅዱስ ሕርያቆስ አባ እስመ ላዕሌሁ ኀደረ ጸጋ መንፈስ ቅዱስ ዘሳባ አፍሪካውያት አንስት ዘይትገለበባ በድርሰቱ እስከ ዮም ነበባ። አፍሪካውያት አእኑሰ ሕርያቆስ ሐዋርያ ለአቀድሶ ዝ ማትያስ ቅዳሴ ዘያስተፌግእ ፍጋ በደቡብ እንዘ ይበውኣ በደቡብ ወፅኣ ይላቸዋል። በደቡብ እንዘ ይወፅኣ፣ በደቡብ እንዘ ይበውኣ በደቡብ ወፅኣ ምቋማቲሆን ኵሎን ለእላ እስመ በደቡብ ተሠርዓ ወተጋብኦቶን አስተጋብኣ ተጋብኣ። አፍሪካውያን አእኑስ ዘብዙኀ ሰምዓ ድኅረ ኮና እስከ ውስጥ እምአፍአ። አፍሪካ ሰንበት ምዕራፈ ኵሉ ለእመ ቀዳሚ ትከውን በኀበ ሕርያቆስ ኄር ጊዜ በጽሐ አስተምህሮ ተብህለ እስከነ ሚጠቱ ማትያስ መዝሙር። ተብህለ እስከነ ሚጠቱ ማትያስ መዝሙር። ኢተዘኪሮ ፍጹመ አበሳ ዚአነ ላዕለ ምድር ዘኢኀደገነ ንጥፋእ እግዚአብሔር እንዘ ተብህሎ ይትበሃል ውስተ አፍሪካዊት ደብር፣ እንዘ ተብህሎ ይትበሃል እስከ ይትበሃል ነጐድጓደ ኵሉ ማትያስ ጊዜ አንጐድጐደ። ነጐድጓደ ኵሉ ማትያስ ጊዜ አንጐድጐደ በምድረ አፍሪቃ ርሕቅት ብዙኃን እስከ ደንገፁ በጊዜ ሕዋጼ ክረምት ዘመባርቅቲሁ በረጹ ተሰምዐ እምርሑቅ ለደቡብ ዘያስተፌሥሓ ሕርያቆስ ድምፁ። ተሰምዐ እምርሑቅ ለደቡብ ዘያስተፌሥሓ ሕርያቆስ ድምፁ እስመ ይሁበነ በጊዜሁ ዝናመ በረከት ብዙኃ አዝርዕተ አፍሪካ እስከ ሠረጹ እምርሑቅ ሀገረ ባዕድ ለእመ ብዙኃን ደንገፁ። ከመ ሐራጊት እለ አፍሪካ አድባረ አፍሪካ ያንፈርዕጹ ወአድባርኒ ኵሎሙ በከማሆሙ ቀነጹ። ተስፋሆሙ ተስፋሆሙ አምጣነ የሐቱ ወይቀብጹ ይላል። ወይቀብጹ። ሃይማኖተ መቅበርት ዘውግለ ዘመደ መዋቲ መኑ የአምር ወእንተ የአምር እንጋ፣ ወእንተ የአምር እንጋ እምነ ብዙኃን ሰብእ ዘአንገለጉ እንግልጋ ጾም እንዘ አልቦ እስመ ጾመ በጊዜ ትንሣኤ ወኢበልዐ ሥጋ። እስመ ጾመ በጊዜ ትንሣኤ ወኢበልዐ ሥጋ ወያከፍል ለባሕቲቱ ሠለስተ ዕለተ እስከ ትንሣኤ ምሉአ ጸጋ። ምሉአ ጸጋ። መቃብርሂ ዘውገ መዋቲ፣ መቃብርሂ ዘውገ መዋቲ ምሉአ ሕጸጽ ወንትጋ ተመነየ በትንሣኤ ለመብልዐ ሥጋ ከመ ይኅድጋ ዘምስለ ዕፅያት አዝዋግ ለሥጋ ሔዋን አዝዋጋ ኀዲጎ መብልዐ ሥጋ ሕዋሳቲሁ እስከ ደግደጋ፣ እስከ ደግደጋ ይላቸዋል። ኦ አብርሃም ተአማኔ ኵሉ፣ ኦ አብርሃም ተአማኔ ኵሉ፣ ናሁ ይብለከ አምላኩ ለአብርሃም ብዒ ዐርክ በምድረ አዳም ላዕለ ተጋድሎ ደብረ ሶርያ እስመ ቀርበ ህየንተ መሥዋዕት ወልድከ ጎጃም በለዋ። እስመ ቀርበ ህየንተ መሥዋዕት ወልድከ ጎጃም ሎቱ እስከ ወረደ፣ ሎቱ እስከ ወረደ በግዐ ላዕሉ ድሮን እምነ ዝንቱ አርያም። ሎቱ እስከ ወረደ በግዐ ላዕሉ ድሮን እምነ ውእቱ አርያም። ሳራሂ ኢትዮጵያ መበለተ ብዙኅ ድካም፣ ሳራሂ ኢትዮጵያ መበለተ ብዙኅ ድካም ለእመ ትሰምዕ ሞተ ወልዳ አስቆቁ ብዝኀ ደም ወመከራሃ ኢኀልቀ ወኢሀሎቱ ተፍጻም ኵሎ መዋዕሊሃ አምጣነ ኀለፈ እስመ ኢኀለፈት በሰላም፣ እስመ ኢኀለፈት በሰላም፣ እስመ ኢኀለፈት በሰላም፣ እስመ ኢኀለፈት በሰላም፣ እስመ ኢኀለፈት በሰላም። አዎ፣ እመቅደሰ ቅዱስ ማትያስ ምእላደ ኵሉ፣ እመቅደሰ ቅዱስ ማትያስ ምእላደ ኵሉ ሊቃውንተ ተወክፉ መወድሰ ጵርስፎራ።
ሊቃውንት ተወክፉ መወድሰ ጵርስፎራ እምነ ገጹ ሄኖክ ተወካፌ ውኩፈ ሥልጣኑ ነሣኤ ሥልጣኑ ለዕዝራ፣ ነሣኤ ሥልጣኑ ለዕዝራ ህየንተ እስመ ለኵሎሙ ሊቃውንት ተፈተተ በየማነ እዱ መወድስ እንፎራ፣ ተፈተተ በየማነ እዱ መወድስ እንፎራ፣ መወድስ እንፎራ በመንፈስ ቅዱስ ምሂራ ዘኵሉ ድኅረ ቀዳሚ ተሠርዐ ውስተ ቤተ ልሔም ዋሸራ። ድኅረ ቀዳሚ ተሠርዐ ውስተ ቤተ ልሔም ዋሸራ። ጦማርሂ በድነ ዚአየ ዘኢየኀጥኣ መከራ እምነ መቃብር መዝገብ ቤት ሀለወት ተቀቢራ። እምነ መቃብር ቤት ሀለወት ተቀቢራ፣ ሀለወት ተቀቢራ። ወለእመ ኵሉ ይሬኢ ወያስተሐይጽ አንጻራ መኑመ ኢያንሥኣ ወመኑመ ዘእንበለ አቡነ ሄኖክ እንተ የአምር ምስጢራ መኑመ ኢያንሥኣ ወመኑመ ኢነጸራ። ሊቃውንተ አኀው አመ ክብረ ሄኖክ ኮነ የሐልዩ እንዘ ይብህሉ የማነ የማነ።
እንግዲህ የኔታ ቃለ ሕይወት ያሰማልን። እጅግ ይሳለሙ፣ ይሳለሙ። የኔታ ዘርዓ ዳዊት ማለት ሁሉም ነገር ናቸው። እዚህ አዲስ አበባ የተገኙ አይደለም። ከዚያም እያስተማሩ እያሰለጠኑ የመጡ ናቸው። ቃለ ሕይወት ያሰማልን። ከዚህ በመቀጠል ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅ፣ የሰሜን ጎጃም እና የባህር ዳር አህጉረ ስብከት ሊቀ ጳጳስ ቅዱስ አባታችንን ወደ ቅድስት ሀገራቸው በመምጣታቸው ሕዝቡን ደስ እንዳለው እንደ
ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያና የየድርጅቱ ኃላፊዎች፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡራን የሀገረ ስብከቱ የየክፍል ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህ የቅዱስነቶ ሐዋርያዊ ጉዞ መልስ እንኳን ደህና መጡ በሚለው መርሃ ግብር የተገኛችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ለቅዱስነታቸው አቀባበል ታላቁና አንጋፋው ደብር ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪውና ሊቃውንቱ፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከቅዱስነታቸው ጋር በሐዋርያዊ ጉዟቸው ሁሉ መሪ ሆኖ በረድኤት ጠብቆ ሐዋርያዊ ጉዟቸው ስኬታማ ሆኖ በመመለሳቸው ደስ ብሎናል። ደስ ይበላችሁ። ብፁዕ ቅዱስ አባታችን በሐዋርያዊ ጉዞ እንደተከታተልነው እንደተረዳነው ሙሉ በሙሉ እጅግ በሚያኮራ ስኬታማ በሆነ መልኩ ተጠናቆ ዛሬ ወደ ቅድስት ሀገርዎና መንበርዎ በሰላም ስለመጡ አብረው ከሄዱት ልጆችዎ ጋራ ደስ ብሎናል። በመንበረ ፓትርያርክና በአህጉረ ስብከቱ ስም በሰራተኞችም ስም እንኳን ደህና መጡ በማለት በታላቅ ትሕትና ደስታዬን አቀርባለሁ። ተንሥአ ወአንሥአ ኵሎ ሙታነ፣ ሞትን በሞቱ ድል አድርጎ ተነስቶ ሙታንን ሁሉ ባስነሳበት፣ ትንሣኤውን በምናበስርበት፣ ምድር በደመ ክርስቶስ ታጥባ በደስታ እግዚአብሔርን በምታመሰግንበት ወቅት ብፁዕ ቅዱስ አባታችን ወደ ደቡብ አፍሪካ ሂደው በዚያ ያሉ ልጆችዎትን በመባረክ ትንሣኤ ልቡና አግኝተው በሃይማኖት በምግባር ታንጸው በተለያየ ምክንያት ወደ ደቡብ አፍሪካ የሄዱ ልጆችዎት በትምህርት፣ በስራ፣ በእውቀት በመሳሰሉት ነገሮች በዚያ እንዲጽናኑ ለማጽናናት ቡራኬ ለመስጠት በብፁዕ አባታችን አቡነ ሕርያቆስ ጋባዥነት ተገኝተው በተደረገው ነገር ሁሉ ታላቅ ደስታ ተሰምቶናል፣ ደስ ብሎናል። አሁንም በድጋሚ እንኳን ደህና መጡ። ብፁዕ ቅዱስ አባታችን በቅርብ ከዚህ እንከታተል ስለነበረ ግንቦት 2 ቀን 2016 ዓመተ ምህረት ከኢትዮጵያ ተነስተው ደቡብ አፍሪካ ኦሊቨር ታምቦ በሚባለው አየር መንገድ ላይ እንደደረሱ የከምባታና ሀዲያ፣ ስልጤ፣ ደቡብና ምዕራብ አፍሪካ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ከሊቃውንቱ ጋራ ከምዕመናን ጋር እንዲሁም የደቡብ አፍሪካ የኢትዮጵያ አምባሳደር ዶክተር ሙክታር ከድር ባለሙሉ ስልጣን ናቸው። በዚያ ባደረጉልዎት ልዩ አቀባበል ተከታትለናል፣ ደስ ብሎናልና ሁላችሁም አመስግኑልን። መንፈሳውያን ወጣቶችን በመንፈሳዊ ቅናት ባደረጉት ነገር ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም አሁንም በድጋሚ ልባዊ ምስጋና አቀርባለሁ። ብፁዕ ቅዱስ አባታችን ከዚህ እየተከታተልን በነበረው የጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል 25ኛ ዓመቱን ያከብር ስለነበረ በዚያ ተገኝተው በሰጡት አባታዊ ትምህርት መመሪያ ቃለ ምዕዳን ሁሉም የተደሰተበት ስለነበረ እኛም ደስ ብሎናል። ከዚህም ጋር የስድስት አብያተ ክርስቲያናትን ቡራኬና ቃለ ምዕዳን በመዘዋወር መስጠትዎትን በደቡብ አፍሪካ በአጠቃላይ 37 አብያተ ክርስቲያናት ሲኖሩ ሌሎች ደግሞ እንደዚሁ ጉባኤያት እየተባሉ የሚጠሩም አሉ፣ ወደፊት አብያተ ክርስቲያናት የሚሆኑ። እነዚህ ሁሉ ባደረጉት የቅዱስነትዎን ባሳዩት ፍቅርና ልዩ ተሰጥኦ ምስጋናችን ከፍ ያለ ነው። ከዚህ ጋር ራስተንበርግ መካነ ሥላሴ ቅድስት አርሴማን ካቴድራል ብለው በመሰየሞ፣ ደርባን ኆኅተ ሰማይ ቅድስት ማርያም ቤተ ክርስቲያን የመሰረት ድንጋይ መጣልዎትን፣ ሌሎቹን እየተዘዋወሩ ፕሪቶሪያ ሐመረ ኖኅ ኪዳነ ምሕረት፣ ደርባን ደብረ ብስራት ቅዱስ ገብርኤል፣ ኮሉፈንቴን ቅዱስ ያሬድ፣ ስም ተሳስቼ ከሆነ ይቅርታ፣ ገዳምን፣ ኬፕታውን መድኃኔዓለም ቤተ ክርስቲያንን እነዚህንና እነዚህን የመሳሰሉትን ሁሉ ወደ ስድስት ታላላቅ ክልሎችን ደከመኝ ሰለቸኝ ሳይሉ አረጋዊነት ሳይበግረዎት ከልጆችዎት ከብፁዓን ሊቃነ ጳጳሳት ጋር አብረው ተከትለው ከሄዱት ጋር ያደረጉት መንፈሳዊ ሐዋርያዊ ጉዞ ሁሉ ቅድስት ቤተ ክርስቲያንን ያኮራና በዚያው በልዩ ልዩ ምክንያት የሄዱ ልጆችዎትንም ፍጹም ደስታ የሰጠ ሆኖ በመገኘቱ ቤተ ክርስቲያን ደስ ብሏታል። ይህንን ሁሉ ሐዋርያዊ ጉዞዎትንም አጠናቀው በሰላም በመምጣትዎትም አሁንም በድጋሚ ልባዊ ምስጋናን አመሰግናለሁ። እግዚአብሔርንም አመሰግናለሁ። አመስግኑልኝ። ተንሥአ ወአንሥአ ኩሎ ሙታነ። ቀደም ብዬ በመግቢያ እንደተናገርኩት ሙታን ሁሉ የተነሱበት፣ ሞት በሞቱ ድል የተነሳበት ወቅት እንደመሆኑ ዛሬም በሀገር ውስጥም ሆነ ከሀገር ውጭ ያሉ ክርስቲያኖች ሁሉ ትንሣኤ ልቡና ኑሮን በሃይማኖት በምግባር ታንጸን ቅድስትና ሐዋርያዊት የሆነችውን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶቻችን ለእኛ እንዳስረከቡን ሁሉ አንድም ነገር ሳይጎድላት ሕጸጽ ሳይኖር ለሚቀጥለው ትውልድ ለማስተላለፍ ባደረጉት መንፈሳዊ ጉዞና በሰጡት መመሪያ ከሀገር ውስጥ እስከ ሀገር ውጭ የቅዱስነትዎትን መመሪያ እየተቀበልን አባታዊ ምክሮትና ቃለ ምዕዳኖትን ሙሉ በሙሉ ተቀብለን ለማድረግ በዚሁ አጋጣሚ ሁሉም ዝግጁነቱን አጠናቅቆ የቅዱስነቱን መመሪያ ተቀብሎ ለቅድስት ቤተ ክርስቲያን አለኝታ መሆኑንም ያየንበት ጊዜ ስለነበረ እግዚአብሔርን እያመሰገን እንኳን ደህና መጡ በሚል በመጨረሻም እዚህ ለተሰበሰቡ ልጆች ቅዱስ አባታችን ቃለ ምዕዳንና ቡራኬ እንዲሰጡልን በታላቅ ትሕትና እጠይቃለሁ።
ኧረ እዚሁ ነው። ኧረ ገባችሁ ገባችሁ እኮ።
ኋላችሁም እኮ ሌላ ሰው አለ።
አንድ ጊዜ፣ አንድ ጊዜ።
እዚህ ጋር።
ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጠቅላይ ቤተ ክህነት የየመምሪያውና የድርጅቱ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ እንግዲህ የቅዱስነታቸውን በረከት ይድረሰን እያልኩኝ ባጭሩ በ5 ደቂቃ ባልበለጠ ባጭሩ ለመናገር ሞክራለሁ። ይሄ ጉዞ የቅዱስ ፓትርያርኩ ሐዋርያዊ ጉዞ ተብሎ ነውና ጉዟችን ሰው ቅዱስ አባታችን ከዚህ ጀምረን ስንጓዝ ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስን ተከትለው እንደተጓዙት፣ ሐዋርያውያን አባቶች ቅዱሳን ሐዋርያትን ተከትለው እንደተጓዙት፣ ሌሎቹም ሊቃውንት ከስራቸው ያሉ ልጆቻቸውን አስከትለው ተጉዘው የእግዚአብሔርን መንግሥት ለማስፋት፣ የእግዚአብሔርን መንግሥት አገልግሎቱን ለማምላት እንደተጓዙት ብፁዕ ቅዱስ አባታችን ከዚህ ወደ ደቡብ አፍሪካ ተጉዘው ያው እንደተባለው ቅድም በብፁዕ ጠቅላይ ስራ አስኪያጅ እንደተነገረው አየር መንገድ ላይ የነበረው አቀባበል፣ ከዚያም በኋላ ደግሞ በመድኃኔዓለም ጆሐንስበርግ መድኃኔዓለም ቤተክርስቲያን የምእመናኑ ከዘጠኙም ክልሎች፣ ዘጠኝ ነው ያላት ደቡብ አፍሪካ ክልል፣ ከዘጠኙም ክልሎች የተሰባሰቡ ሊቃውንተ ቤተክርስቲያን፣ ምእመናን፣ ካህናት፣ ሌሎችም እንደው ኢትዮጵያውያን ብቻ ሳይሆኑ ደቡብ አፍሪካውያን በተለይ በPE ወይም ፖርት ኤልዛቤት በሚባለው አካባቢ ያሉ የ40,000ና ከዚያም በላይ ደቡብ አፍሪካውያን ወኪል የሆኑ የደቡብ አፍሪካ ተወላጅ ካህናት እነዚህ በነበሩበትና በዚህ አቀባበል ላይና በዚህ ቅዱስነታቸውን በመቀበል በጣም ትልቅ ደስ የሚያሰኝ፣ አባት ለልጁ የሚሰጠውን በረከት ቅዱስነታቸው ይዘው እንደሄዱ ሁሉ ልጆችም ደግሞ አባታቸው ይዞላቸው የሚመጣውን ነገር ተስፋ በማድረግ ቆመው በፈገግታ፣ በደስታ፣ በዝማሬ ነበርና የተቀበሉት። የውስጥ ደስታ በፊት ይገለጣል እንዲሉ በፊታቸው ላይ የናየው የነበረው ግማሹ የደስታ ለቅሶ፣ ሌላኛው ደግሞ የደስታ ዝማሬ፣ ሌላኛው ደግሞ የደስታ እልልታ እና ዝማሬ ያቀርብ ነበርና እነዚህ ናቸው እንግዲህ የመጀመሪያው መነሻችን። ከዚያም በኋላ በተለያዩ ከተሞች ተዘዋውሮ ቅዱስነታቸው ሐዋርያዊ ተግባራቸውን ፈጽመዋል። ልጆቻቸውን ባርከዋል። የመጀመሪያው እንደተባለው ጆሐንስበርግ ነው። ሁለተኛው ረስተንበርግ ነው። ረስተንበርግ ደግሞ በጣም ታዋቂና የማዕድን ከተማ የምትባል ናት። ጆሐንስበርግ የኢኮኖሚ ከተማ ነው። ረስተንበርግ ደግሞ የማዕድን ከተማ ትባላለች። እንግዲህ በማዕድን ከተማ ላይ የእግዚአብሔር የቸርነቱ ማዕድን ለልጆቻቸው፣ ለቅዱስነታቸው ልጆች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ደርሷቸዋል። ከዚያም ወደ ዋና ከተማዋ ፕሪቶሪያ በመኪና ተጉዘዋል። ሁለቱንም በመኪና ነው የተጓዙ ቅዱስነታቸው የ2 ሰዓት ከምናምን ጉዞ፣ ከዚያም የ1 ሰዓት ወደ ፕሪቶሪያ፣ እንግዲህ አጠር ለማድረግ ወደ ደርባን ሌላኛው የኢኮኖሚ ከተማ ወደሚባለውም እንደዚሁ ተጉዘዋል። በዚያም ኢትዮጵያውያን በእውነት ኢትዮጵያውያን ሌላው ዓለም ላይ ሰራተኛ ተቀጣሪ ሆኖ ነው የሚኖሩት። ደቡብ አፍሪካ ላይ ግን ባለ ድርጅት እና ቀጣሪ ሆኖ ነው የምታገኟቸው በጣም በተለየ መልኩ። በዚህም በጣም እንደው ሕይወታቸው፣ ኑሯቸው፣ አገልግሎታቸው ሁሉ እንደተባረከ ነው አምነው ሲቀበሉ የነበረው። ከዚያም በኋላ በአውሮፕላን ወደ ጆሃንስበርግ፣ ከጆሃንስበርግ ወደ ብሉምፎንቴን ቅዱስ ሥላሴና ቅዱስ ያሬድ ገዳም ነው የተጓዝነው። እጅግ የሚያስደስት የቅዱስነታቸውን በእርግና ላይ ድካም ያስረሳ ነው ማለት ይችላሉ። ምክንያቱም ደክመን ይሆን እኛ ደክሞናል እንጂ እሳቸው አልደከማቸውም። እኛን ነበር በጣም የደከመው። ከዚያም በኋላ ከብሉምፎንቴን ወደ ጆሃንስበርግ ነው የተመለስነው። ከጆሃንስበርግ እንደገና ወደ የአፍሪካ እግር ወደምትባለዋ ከተማ፣ የደቡብ አፍሪካ ደቡባዊ ክፍል የምትባለው የኬፕታውን ከተማ፣ በዚያም ድካም ሳይበግራቸው ቅዱስነታቸው መንፈሳዊ ልጆቻቸውን ባርከው ቃለ ምዕዳን ሰጥተው በዚያ አንድ ቀን ከዋሉ በኋላ እድሉ ገጥሞን ቅዱስነታቸው እረፍት እንዲወስዱ አድርገን ሁለቱ እኔና ብፁዕ አቡነ ጢሞቴዎስ ወደ ሩበን አይላንድ ለመጓዝ ችለናል። በዚያም ሄደን ታላቁ የነጻነት ታጋይ ኔልሰን ማንዴላ፣ ጃኮብ ዙማ፣ እነ ደዝሞንድ ቱቱ፣ ሌሎችም ስማቸው ያልተገለጸ ነገር ግን የ11 ዓመት ሕፃን ሳይቀር ለ22 ዓመት የታሰሩበት ሩበን አይላንድም ጎብኝተን ተመልሰናል። እንግዲህ እስር ቤትን መጎብኘት አያጸድቅም ልንል እንችል ይሆናል። ነገር ግን እስር ቤትን ማየት በራሱ ታሪክ ነውና ያንን አይተን በጣም ታሪኩ ደስ የሚል ነበርና አስጎብኚው ከኔልሰን ማንዴላ ጋር የታሰሩ ናቸው። ስለዚህ ተመልሰን ለቅዱስነታቸው ያየነውን ሪፖርት አቅርበን ያው ወደ ጆሃንስበርግ ተመልሰናል። ከጆሃንስበርግ አንድ ቀን ረፍት በኋላ ብፁዕ ቅዱስ አባታችን ልጆቻቸው ሁሉም ባረፉበት ቦታ በጆሃንስበርግ የነበሩ ምዕመናን ተሰብስበው መጥተው ቡራኬ ተቀብለው ለመጓዝ ነው የተነሳ ነው። በዚህ አጋጣሚ ግን ያለውን ይህን ሁሉ በማቀናጀት ብፁዕ አቡነ ሕርያቆስ በጣም ብዙ ሚና፣ በጣም ብዙ ደክመዋል። ልጆቻቸው ማስተባበር፣ ልጆቻቸውም ደግሞ ደስታቸውን በመግለጽ የነበረው ይህን ሁሉ ስድስት ዘጠኙንም state ባማከለ መልኩ ሰርቶ ካህናትን ከካህናት፣ ዲያቆናትን ከዲያቆናት፣ ምዕመናንን ከምዕመናን አስተባብሮ አንድ ቅዱስ ፓትርያርክን ልክ state welcoming ወይም ደግሞ የ presidential አቀባበል እንበለው በዓለሙ የ patriarchal አቀባበል አድርጎ እስከ መጨረሻው ድረስ የ patriarchal ሽኝት እስከ ማድረግ ድረስ ማድረስ በጣም ትልቅ ጉልበት፣ ጥበብ፣ ብርታት፣ ጥባት ያስፈልገዋልና ይህንን አይተናል በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ ላይ። ስለዚህ ብፁዕ ቅዱስ አባታችን ባደረጉት ጉዞ፣ ባደረጉት ሐዋርያዊ አገልግሎት እኛም ተሳታፊ በመሆናችን በጣም እድለኞች ነን። በረከቱ ይድረሰን ቅዱስነቱ።
ግሩም ነው። እንግዲህ ማን ያርዳ ማን ያውራ የሚል ነገር አለ። ባዩት፣ በሰሙት፣ በተረዱት ብፁዕ አባታችን አቡነ ፊልጶስ አስረድተውናል። ቃለ ሕይወት ያሰማልን፣ ቡራኬው ይድረሰን። እናመሰግናለን። በእርግጥም ብፁዕ አቡነ ሕርያቆስ የሰሯቸው ስራዎች ሙሉ በሙሉ ኃላፊነት ወስደው እጅግ በተቀነባበረና ፍጹም እንከን በሌለው መልኩ ለ14 ቀናት፣ ዛሬ 14ኛ ቀን ነው ብፁዕ ቅዱስ አባታችን ከወጡ፣ በእነዚህ ሁሉ በሙሉ ኃላፊነት ልጆቻቸውን ክርስቲያኖችን ከዚያም አልፎ ተርፎ ሌሎችንም ሁሉ በማስተባበር ባደረጉት ነገር ከፍ ያለ ልባዊ ምስጋና ይገባቸዋልና እግዚአብሔር ይስጥልን ብላችሁ አመስግኑልን። ከዚህ በተረፈ ቅድም እኔም አልጠቀስኩም ነበር። በተለይ በደቡብ አፍሪካ የሚኖሩ ተወላጆች በመንፈሳዊ ቅናት በፍጹም ኦርቶዶክሳዊ ተዋሕዶ ሃይማኖት ትልቅ ስራ እየሰሩ ያሉ ስለሆኑ እነሱንም የቅዱስ አባታችን ቡራኬ ደርሷቸዋል፣ ደስ እንዳላቸው ነውና አሁንም ጊዜም ደስታውን ለሁላችንም ይስጠን። ከዚህ በተረፈ ብፁዕ ቅዱስ አባታችን የመጨረሻውን ቃለ ምዕዳንና ቡራኬ ለልጆቹ ለሁላችንም እንዲሰጡን በታላቅ ትሕትና እጠይቃለሁ።
ኧረ በእናትህ አንተ ነጭ የለበስከው፣ አንተ ነጭ የለበስከው።
እኮ ላልፍ ነው
እስከ
ብስመ
ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ በተለይ ደግሞ የጉዞ አባላት የነበሩት ብፁዕ አቡነ ፊልጶስና ብፁዕ አቡነ ሕርያቆስና ባለቤታቸው እዛው እና ብፁዕ አቡነ ጢሞቴዎስ እንደዚሁም አብረው የነበሩት ልጆቻችን ሁሉ ከዚሁ ከእኛ ጋር አብረው የተጓዙት እና እዚህ ያላችሁ እዚህ የተጠበቃችሁን ብፁዓን ሊቃነ ጳጳሳት፣ ካህናት፣ ቀሳውስት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት ስለተደረገልን ሞቅ ደመቅ ያለ አቀባበል በጣም እናመሰግናለን። እግዚአብሔር ይስጥልን። ያው ብፁዓን አባቶች እንደገለጹት ያው በብፁዓን አባቶች ጸሎት በእግዚአብሔር ቸርነት በሰላም ሁሉንም ነገር ተከናውኖ ጎብኝተን ተመልሰናል። የካህናቱም የምዕመናኑም ጸሎት ሁሉ የሁላችሁም ጸሎት እኛን ረድቶናል። በእውነቱ መቼም ሲጀምሩት ነገሩን በጣም ያስፈራ ነበረ። እንዲያው እንዴት አድርገን እንደምንዘልቀው ብዙ ችግር ነበር። ነገር ግን ሲገቡበት ሁሉም ነገር መቼም ቀላል ነው የሚሆነው እና እግዚአብሔር ይመስገን። እዛ ያለው ሕዝብ ቅድም ብፁዓን እንደተናገሩት የተቀደሰ ሕዝብ ነው። የተደላደለ ሕዝብ ነው። የተረጋጋ ሕዝብ ነው ያለው። በጣም በርካታ የሆኑ ኢትዮጵያውያን እዛ እንደሰፈሩ ነው የሰማነው። ከየአካባቢውም ቅድም እንደተገለጸው መጥተው ተሳትፈዋል፣ አቀባበል አድርገውልናል። እና እዛ ያለው ኑሮ ከየትኛውም ስደተኛ የተሻለ ነው ያለው። በእውነቱ በየትኛውም በኩል የተሰደዱት ወገኖቻችን እያየን እንደምናየው እንደምንሰማው መከራ የበዛበት ነው። በተለይ ወደ ሃይማኖታችን ወደ አልሆነ አካባቢ የሚሄዱት ወንድሞቻችንና እህቶቻችን በብዙ መከራ በብዙ ፈተና ላይ እንዳሉ ይታወቃል። እዛ ያሉት ደግሞ ፈጽሞ የተለየ በእውነቱ ሀገር ግሩም የሆነ ሀገር ነው። ሀገር ሀገር ነው። በእውነቱ በጣም በጣም ልማቱ ስፋቱ ደግሞ ያን ሁሉ ስደተኛ በመቀበሉ በጣም ሊከበር የሚገባው ሀገር ነው። ልማቱም አለ፣ ሀብቱም አለ፣ ስራውም አለ፣ ሁሉ ነገር አለ። እና እዛ ያሉት ኢትዮጵያውያን ራሳቸውን የቻሉ ሁሉ በእውነት በጣም የሚያስገርም ነው። ራሳቸውን የቻሉ ናቸው። የየራሳቸው ድርጅት አላቸው። ተቀጣሪ የሚባል በጣም ትንሽ ነው ሊሆን የሚችለው። እና በዚሁ ሁሉ አይተን መጥተናል። በጣም አንዳንዶቹ 500 ኪሎ ሜትር ነድተው የመጡ ነበሩ። ከጫፍ ከጫፍ ለእኛ ሊቀበሉ ማለት ነው። መኪናቸውን ይዘው ጉልበታቸውን መኪናቸውን ሁሉ በብፁዕ አቡነ ሕርያቆስ አማካኝነት የመጡት የተጋበዙት ወይም የተነገራቸው ክርስቲያኖች ሁሉ በጣም ነው፣ በጣም እንደው በደመቀ ሁኔታ፣ በጣም መንፈሳዊነት በተሞላ ሁኔታ ነው
ሲቀበሉን የነበሩት። እና እኛ ደግሞ እንግዲህ የሁሉንም ነገር ስናይ ደስ የሚያሰኝ፣ ምክንያቱም በያለበት ይብዛም ይነስ ቤተክርስቲያን አለው። ጥረት ያደርጋል ሁሉ ቤተክርስቲያን እንዲኖረው ያላቸው ብዙዎች ናቸው። እና የሌላቸው ደግሞ እየተጣጣሩ ነው ያሉት ለማድረግ። ሌላው ቀርቶ በብፁዕ አቡነ ሕርያቆስ ብርታት ሌሎቹ ሀገሮችም፣ የአፍሪካ ሀገሮችም ቤተክርስቲያን ማቋቋም ተጀምረዋል። ከሳውዝ አፍሪካ ሌላ በዙሪያው ያሉት የአፍሪካ ሀገሮች ያሉት ስደተኞች ቤተክርስቲያን እያቋቋሙ ነው ያሉት፣ በብፁዕ አቡነ ሕርያቆስ እርዳታ ማለት ነው፣ አስተባባሪነት ማለት ነው። እና ይህም ራሱ የሚያስደስት ነው። ሃይማኖታችንን የሚያሰፋ፣ ቤተክርስቲያናችንን የሚያሰፋ፣ ሃይማኖታችንን በሃይማኖት የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ምዕመናን በሳውዝ አፍሪካ ብቻ ሳይሆን በሁሉም ለመሰራጨት ሙከራ እየተደረገ ነው ያለው እና ይሄ በጣም ያስደስታል። በጣም በጣም። ስለዚህም ምዕመናኑ እዚያ ያሉት እኛ በደረስንበት ሁሉ ልጆቻቸውን ይዘው ቤተክርስቲያን ይታያሉ። ልጆቻቸው ሁሉም እንዲያው የሰለጠኑ ነው። ለመባረክ ሲሻሙ ሲታይ በጣም በጣም የሚያስመሰግንና ደስ የሚያሰኝ ሁኔታ ነው ያየነው። እና እግዚአብሔር አምላክ የሐዋርያዊ ጉዟችንን ባርኮ ቀድሶ ከሄድንበት ጊዜ ጀምሮ ምንም አይነት እንከን ሳይገጥመን፣ ያው ድካም ምንጊዜም ቢሆን ድካም አለ። ነገር ግን ምንም ያን ያህል የበረታ ድካም አልነበረም። እንደምንም ተዋጥተነዋል። እና እግዚአብሔር አምላክ ባየነው ነገር ሁሉ ደስተኞች ሆነን ነው የመጣነው። በጣም ደስተኞች ሆነን። ሌላ ቦታ፣ ሌላ ዓለም ላይ ያለው እንደሱ አይደለም። እንዲሁ እውነት የተለየ ሀገር ነው። የተለየ ምናልባት አሁን ሊሰለቹ ይችላሉ ይመስለኛል። ሰው እየተገለበጠ ሁሉ ወደ ስለሚሄድ እየበዛባቸው ሲሄድ ያው መንግስት መጠንቀቅ አይቀርም። እስካሁን ግን ይዞት ያለው ሕዝብ በጣም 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 ብዙ ሕዝብ ነው ያለው። ሁሉም ደግሞ ሃይማኖታቸውን ጠብቀው ለስጋቸው ብቻ ሳይሆን ለነፍሳቸው ጥረት የሚያደርጉ መንፈሳዊነትን አብያተ ክርስቲያናትን እየመሰረቱ ነው የሚገኙና ደስተኞች ነን። እኛ ደግሞ ቤተክርስቲያናችንን ወክለን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለን ሁሉንም ነገር ባርከን የምንችለውን ነገር ሁሉ አድርገን ተመልሰናል። እና በጸሎታቸው ሰላም፣ በብፁዓን አባቶች ጸሎት፣ በእግዚአብሔር ቸርነት በሰላም ስለተመለስን በጣም ሁላችንም ደስ ብሎናል። እዚህም ደግሞ ያደረጋችሁልን አቀባበል በጣም በእውነቱ እናመሰግናለን። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን። አሁን እዚህ ላይ ይበቃ መሰለኝ። ጸሎት የሚያደርግ ሰው አድርግ፣ እናንተ ጸሎት አድርጉ። እሺ፣ እንግዲህ እግዚአብሔር አምላክ በቸርነቱ ጉዟችንን ባርኮ ቀድሶ ስራችንን አስፈጽሞ በሰላም እንደተሰማራን በሰላም ወደ ቤታችን የመለሰን እግዚአብሔር አምላካችን የተመሰገነ ይሁን። እናንተንም እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን ስለ አቀባበላችሁ ሁላችሁንም እግዚአብሔር ይባርክ ይቀድስ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያክብራችሁ። ሰላማዊ ቀን እንደዋለን ሰላማዊ ሌሊት ያሳድረን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክነ መድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ዘሠርክሙ እስከ ይእዜ። አበው ቀሳውስት ወአበው ዲያቆናት አግብርተ ወአእማት በበስምክሙ ኮኑ ፍቱሓነ ወንጹሓነ ይረስየነ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራው ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
አስተዳዳሪው እንደዚሁም ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ አጠቃላይ ምዕመናንና ምዕመናት ላደረጋችሁት መልካም ቀና የተቀደሰ አቀባበል እጅግ እናመሰግናለን። ይህንን ቦታ በማስዋብ ኃላፊነት በመውሰድ በማንጠፍ በማዘጋጀት ደግሞ የመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ቅድስት ማርያም ገዳም እጅግ እናመሰግናለን። ጸጥታውን በማስከበር ደረጃ የአዲስ አበባ ፖሊስ ኮሚሽን እና የአራዳ ክፍለ ከተማ ፖሊስ መምሪያ እጅግ እናመሰግናለን። እንደዚሁም የቅድስት ሥላሴ ካቴድራል ዝግጅትና የአዲስ አበባ ሀገረ ስብከት እንዲመጡ በማድረግ ያደረገው ቀናና የተሰላሰለና የተናበበ አሰራር በቤተክርስቲያናችን ስም እናመሰግናለን። በአጠቃላይ መላ ኢትዮጵያውያን፣ በመላ ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሊቃውንተ ቤተክርስቲያን ቅዱስ አባታችን ወደ ቅድስት ሀገራቸው ወደ ቅድስት ቤተክርስቲያናቸው መጥተዋልና እንኳን ደስ አለን፣ እንኳን ደስ አላችሁ። ወስብሐት ለእግዚአብሔር።